ስሜ ኃይለ ሚካኤል ታደሰ እባላለሁ። የዳንግላ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደሚታወቀው የመስቀል በዓል በየዓመቱ መስከረም 17 የሚከበር በዓል ሲሆን ይህ በዓል ሃይማኖታዊና ባህላዊ ትውፊትን ይዞ የሚከበር በዓል ነው። በዚህ በዓል ላይ እንግዲህ አጠቃላይ ሃይማኖታዊ፣ ባህላዊ እንድምታዎች ንግስት እሌኒ፣ በሃይማኖታዊ እንድምታው ንግስት እሌኒ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ለማግኘት ደመራ አስለኩሳ በጢሱ እየተመራች መስቀሉን ያገኘችበትና ይሄ መስቀል በመገኘቱ ወደ ድህነት ወደ ምሕረት እንደገቡ በማሰብ ልጆች ችቦ በማዘጋጀት ደመራ የሚለኮስበትና መስቀሉ ስለመገኘቱም ደግሞ በየዓመቱ እዮሃ እየተባለ ይሄው የሚለውን ወይም መስቀሉ ተገኘ የሚለውን ነገር ለማሳየት የሚከበር በዓል ነው። እንግዲህ ይሄ በዓል ባህላዊ ትውፊትም ጭምር ያለው ነው። ባህላዊ ትውፊቱ ምንድን ነው? አዲስ ዘመን መጣልን፣ ዘመን ተለወጠልን፣ እሸት አጎመራ፣ ከብቶች እየቦረቁ፣ ሜዳው አሸተ፣ አማረ የሚለውን ባህላዊ ትውፊትም ጭምር ተይዞ የሚከበር በዓል ነው። በዚህ በዓል ላይ እንግዲህ በዋነኝነት ሁሉም አካል ተማሪዎች ወደ ትምህርት ቤት የሚሄዱበት፣ ጋራና ሸንተረሩ በአበቦች የሚደምቅበትና ሰው ብሩህ ተስፋ የሚያጤንበትና የሚያገኝበት በዓል ነው። በዚህ በዓል ላይ ወንዞች የሚጎድሉበት፣ የተለያዩ ሰዎች የሚገናኙበት፣ የተለያዩ ልምላሜዎች ሁሉ ሰዎች በአዲስ እቅድ ወደ ስራ የሚገቡበት በዓል ነው። እንግዲህ ከዚህ በዓል ጋር ተያይዞ አጠቃላይ ማህበረሰቡ የአንድነትን ስሜት በመያዝና በመደመር ስሜት በተለይ ድሆች ወንድሞቻችን እህቶቻችንን በማገዝ ወደ ካለን በማካፈል ማህበራዊና ባህላዊ እሴቶቻችንን በመጠበቅ ወደ ጥሩ መንገድ የምንሄድበት ወቅት እንደሚሆን ተስፋ እያደረግኩኝ፣ እንግዲህ በዓሉ በዋነኝነት የመደመር፣ የመቻቻል፣ የአንድነትና የፍቅር በዓል እንዲሆን መልእክቴን ማስተላለፍ እፈልጋለሁ። እንኳን አደረሳችሁ እላለሁ። መልካም የመስቀል በዓል ይሁንልን።